አሳን እያጠመደ ቤተሰቦቹን የሚያስተዳድር የሆነ የአሳ አስካሪው ታሪክ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክን ይዤላችሁ መጥቻለሁ። ዛሬ የምነግራችሁ አንድ አሳ አስካሪ የሆነ እንዲሁም ቤተሰቦቹን የሚያስተዳድረው፣ አሳን እያመጣ እየቀለበ ቤተሰቦችን የሚያስተዳድር የዛን ወጣት ታሪክ ነው። ይህ ወጣት እንደተለመደው አሳ እያሰከረ እያጠመደ እያመጣ ለሚስቱ እየሰጠ ሚስቱን እንድትሰራ ያዛታል። ከዛም በኋላ ያ ሲበስል ቤተሰቦቹን ይቀልባል። እንደዚህ አይነት ህይወትን በመኖር ላይ ሳሉ ታዲያ አንድ ቀን የሚገርም አጋጣሚ መጣ። አንድ ነገር ተከሰተ። ይህ ገጠመኝም አንድ ቀን አሳን አስክሮ አመጣና ለሚስቱ ሰጣት። ከዛም በኋላ ይቺ ሚስት ያንን አሳ እንደተለመደው ሰራርታ ለቤተሰቦቿ ልታዘጋጅና ልትሰጣቸው ሆዱን ስትከፍተው ያገኘችው ነገር በጣም የሚገርም ነበር። Diamond ታውቃላችሁ? በጣም ውድ የሆነ ንብረት diamond ን ነበር ያገኘችው በአሳው ሆድ። ከዛም በመገረም ይህን diamond ይዛ ወደ ባሏ ጋር ሄደችና ባሌ ሆይ አየሁ ያገኘሁትን diamond አገኘው እኮ በአሳው ሆድ በማለት ነገረችው። ባልየውም ይህንን አይቶ በጣም ተገረመ፣ ተደነቀ፣ ሊያምን አልቻለም። ከዛም እዛ አካባቢ ያሉ ሱቆች ጋር ሄደና ይህንን diamond የሚገዛኝ ማን ነው በማለት ጠየቀ። እዛ አካባቢ ግን ያሉት በጠቅላላ የመለሱለት መልስ አንድ አይነት መልስ ነበር። ኧረ በተአምር ይህንን diamond ማ እኛ ልንገዛ አንችልም፣ ንብረቶቻችንን በጠቅላላ ብንሰጥህ እንኳን diamond ኡን ሊከፍል አይችልም በማለት መለሱለት። ታዲያ ይህን diamond በመያዝም ወደ ሌላ ገበያ አቀና። ያ ገበያ ከሱ ካለበት የተሻለ የሚባል ገበያ ቦታ ነበር። እዛም ሄደ። ተመሳሳይ የሆነ መልስ ግን ሊመለስለት ቻለ። ኧረ በፍጹም ይሄንንማ ልንገዛህ አንችልም፣ ምናልባት ልንመራህ የምንችለው ወደ አገሪቱ ዋና ከተማ ሂደህ ልታጠያይቅ ትችላለህ በማለት ወደዛ መሩት። ይህ ሰውም ሳይሰለች ወደዛ ከተማ አመራ። ከዛም እዛ ከተማ ሄደና ያንን diamond የሚገዛውን ሰው ማጠያየቅ ጀመረ፣ ፈለገ። ምንም ሊመልሱለትም ሆነ ያንን ገንዘብ ሊሰጡትም አልቻሉም። Diamond ኡ በጣም ውድ ስለነበር ማለት ነው ወዳጆቼ። ከዛም አንድ ሰው እንዲህ አለው፣ ምናልባት እኔ ልጠቁምህ የምችለው የሀገሪቱ ንጉስ ወደ ሆነው ሂድና ይሄንን diamond አሳይና ምናልባት እሱ ሊገዛህ ከቻለ ብሎ መራው ወደዛች ወደ ሀገሪቱ መንግስት። ሱብሃንአላህ። ይህ ሰውም ወደ ንጉሱ ጋር ሄደ። ዘበኞችን እንደምንም ብሎ አለፈና ንጉሱ ጋር ሲደርስ፣ ንጉስ ሆይ አንድ ነገርን ላሳይህ ፈልጌያለሁ፣ ምናልባት አቅሙ ካለህ ልትገዛኝ የምትችል ከሆነ በማለት ለንጉሱ ያንን diamond አወጣና አሳየው። ከዛም ይህ ንጉስ ያንን diamond ተመለከተ፣ በጣም ተገረመ፣ ተዓጀበ። ይህንን diamond ማ በጣም የምፈልገው diamond ነው፣ እንኳን ይዘህልኝ መጣህ። የፈለግከውን ነገር ትወስዳለህ፣ ሰዓት እሰጥሃለሁ፣ ወደ በይተል ማል፣ ወደ ገንዘብ ቤት፣ ወደ ባንክ ቤት ትገባለህ፣ የቻልከውን ያክል ይዘህ ውጣ በማለት 6 ሰዓትን ሰጠው። ይህ ወጣት ግን 6 ሰዓት በጣም ብዙ ሆነበት። ምክንያቱም በ6 ሰዓት ውስጥ ብዙ ነገሮችን መውሰድ ይቻላል፣ እንዲሁም ድካም ይሰማኛል በማለት ኧረ እኔ 2 ሰዓት ይበቃኛል ንጉስ ሆይ ሲለው፣ ንጉሱም አይ እኔ ያልኩህን ስማ፣ ዝም ብለህ 6 ሰዓታትን ሰጥቻለሁ፣ የቻልከውን ያክል ከበይተል ማል ገንዘብን ይዘህ ውጣ በማለት ነገረው። ከዛም ይህ ወጣት ገባ። ወደ በይተል ማል ሲገባ ሶስት አይነት ነገሮችን ተመለከተ። በአንድ በኩል ፍራሽ፣ በጣም የሚያምር አልጋ ፍራሽ አለ። በሌላ በኩል ደግሞ በጣም የሚያጅቡ የሆኑ ምግቦች፣ መጠጦች አሉ። በሌላ በኩል ደግሞ በጣም የበዛና አስገራሚ የሆኑ ክምችቶች፣ የወርቅ ክምችቶችን አየ ይህ ወጣት። ምናልባት የተሰጠኝ 6 ሰዓት ሙሉ ስለሆነ ያንን ሁሉ ሰዓታት አንድ ነገር ላይ ከማባክን ለምን ከፋፍዬ ሶስቱንም አልጠቀምባቸውም በማለት ይህ ወጣት ራሱን አማከረና መጀመሪያ ወደ ምግቡ ሄደ። ምግቡ ጋር ሄደና የቻለውን ያክል ለ2 ሰዓት ያክል የቻለውን በላ፣ ጠጣ። ከዛም በኋላ ወደ መኝታው ሄደ። መኝታው ጋር ደግሞ ሄደና 2 ሰዓት ያክል ማረፍ ይኖርብኛል፣ ምክንያቱም 4 ሰዓት ነው የቀረኝ በማለት እዛ መተኛ ቦታ ላይ አስቡት፣ ጉርፋ ነው፣ የመንግስት መተኛ ቦታ ነው። እዛ ቦታ ላይ ለጣለ። በጣም ጠግቧል፣ በልቷል፣ ጠጥቷል። እዛ ቦታ ላይ ተኝቶ ታዲያ ብዙ ሰዓታትን አሳለፈ። ያሳለፈው ሰዓትም 4 ሰዓት ሙሉ ነበር። ከዛም ሰዓቱን ሙሉ ጨርሷል። ወታደሮች መጡ። ከዛም በሩን ሲያንኳኩ ወታደሮች በጣም ደነገጠና እየሮጠ ሄዶ ማን ነው? ምንድን ነው የምትረብሹ? ለምንድን ነው ሲላቸው ሰዓትህ አልቋልና ውጣ አሉት። ከዛ በይተል ማል ከዛም ደነገጠና እንዴ ሰዓቴ እንዴት ነው ሊያልቅ የሚችለው በማለት ጠየቃቸው። አዎ የተሰጠህ ሰዓት 6 ሰዓት ነበር፣ የተጠቀምከውም 6 ሰዓት ነው። ከዚህ በኋላ ሽርፍራፊ ደቂቃ እንኳን አይኖርህም፣ ውጣ በማለት አባረሩት ይህን ሰው። አዛን እየተባለ ነው። አላሁ አክበር፣ አላሁ አክበር። ይህ ወጣት በጣም ደነገጠ። እንዴት ነው ሰዓት የሚያልቀው? እባካችሁ አሁንም እኮ ወርቅ አልወሰድኩም፣ የ diamond ኡን እኮ ክፍያ አልወሰድኩም በማለት ጠየቃቸው። እነሱ ግን ሊሰሙት አልቻሉም በተአምር። ከዛም ወደ ቤቱ ሸኙት። ሱብሃንአላህ፣ በጣም አሳዛኝ ነው። ታዲያ ምን ይመስላችኋል ወዳጆቼ? ይህ ታሪክ ምንድን ነው ያስተማራችሁ? ከአሳ ሆድ የወጣው እኮ diamond የእናንተ ህይወት ነው። ህይወትን የጀመራችሁባት፣ ሀ ብላችሁ ከእናታችሁ ሆድ የወጣችሁባት ህይወት ናት። Diamond ኡ በጣም ውድ የሆነው የእናንተ ህይወት ምን ያክል ውድ እንደሆነ ማሳያ ነው። ወደ በይተል ማል የገባበት ጊዜ ቆይታ ያቺ 6 ሰዓት እናንተ እዚች ምድር ላይ የምትኖሩባት ሰዓት ናት። ያ የበላውና የጠጣው ምግብ ለ2 ሰዓት ያክል ስሜታችንን ፍላጎታችንን ይተካል። የመኝታ ቦታውና ሰውየው የተኛው ደግሞ በአሁን ሰዓት እየተዘናጋን ያለንበትን ህይወት ያንን ነው የሚተካው። ሳይዘው የወጣው ወርቅ ደግሞ የውመል ቂያማ ላይ ሊጠቅመን የሚችል መልካም ስራን አለመስራትን ይወክላል፣ ይተካል ማለት ነው። ወንድም እህቶቼ ሆይ፣ በዚህ ምድር ላይ ስንኖር ታዲያ ወርቅን ነው እያፈስን ያለነው ወይስ ደግሞ በስሜታችን በፍላጎታችንና በችልተኝነታችን ነው እየኖርን ያለነው? እንቅልፍ ላይ ነው ያለነው እንዴ? አሁንም መብላትና መጠጣት ወይም ስሜትን ማርካት ብቻ ነው የሚታሰበን እንዴ? ወንድሞች እህቶች፣ ይህንን ልናስብበት ይገባል። Diamond ኣችንን በቀላል ዋጋ እንዳንሸጥ ማለት ነው።
ከዚህ ምድር ስንወጣ ስናልፍ መመለስ የሚባል ነገር የለም። አላህ ስብሓነሁ ወተዓላም እንዲህ ይለናል፣ حتى إذا جاء أحدهم الموت፣ አንደኛችሁ ላይ እኮ ሞት የመጣ ጊዜ قال رب ارجعون፣ አምላኬ ሆይ እባክህ መልሰኝ ወደዚህ ምድር ትላላችሁ ይላል ያ ሰው። لعلي أعمل صالحا فيما تركت፣ በተሰጠኝ ጊዜ ባሳለፍኩት ጊዜ ዝም ብዬ ባሳለፍኩት ጊዜ መልካም ስራን እንድሰራ እባክህ እድል ስጠኝ በማለት ትጠይቃላችሁ ይላል አላህ ስብሓነሁ ወተዓላ። ነዓም፣ ያ የተሰጠን diamond በአሁን ሰዓት በአግባቡ ካልተጠቀምንበትና በአግባቡ ካልሸጥነው ካልለወጥነው የውመል ቂያማ ላይ የምንመልሰው መልስ رب ارجعون፣ ጌታዬ ሆይ መልሰኝ፣ لعلي أعمل صالحا فيما تركت፣ በዛ ባሳለፍኩትና በዛ ባባከንኩት ህይወቴ እንደገና መልካም ስራን መስራት እፈልጋለሁ በማለት አምላካችንን እንጠይቃለን። ይሄ ግን ዝም ብሎ ጸጸት ነው የሚሆነው። አምላካችን አላህ ስብሓነሁ ወተዓላ አይመልሰንም፣ ሁለተኛ እድል የሚባልም አይሰጠንም።
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።